አማን ነው ወይ? ክረምቱስ እንዴት ይዟችኋል? የእኛን ሰፈር ብርድ አይጣል ነው። በተለይ የሌሊቱ አይነሳ፣ እንደው ዝም ነው፣ እንደ ሆድ ይፍጀው። የእናንተስ? ሀ ብለን የጀመርነው ዓመት ሆ ብሎ ሊጠናቀቅ ትንሽ ጊዜ ነውና የቀረው፣ ስለ ጊዜ ያሰናዳነውን እናስቀድም። አህያና ዘመን ከየሽጥላ ኮከብ። ዘመን ይለወጣል የምንል የዋሆች መሆናችንን ሳስበው ይገርመኛል። የሕይወታችንን አንድ ገጽታ ነካ የሚያደርግ አዲስ እውነት በገጠመን ቁጥር አይ ጊዜ የማያሳየው የለ፣ አይ ዘመን አያመጣው የለ እንላለን። ይህ አባባላችን አህያን ለተሸከመው ሸክም እንደማመስገን ወይም እንደ መኮነን ሆኖ ነው የሚታየኝ። በመሰረቱ አህያ አፈርም ሆነ ወርቅ የጫኗትን ነገር ትሸከማለች። ለተሸከመችው ነገር ተጠያቂ የሚሆነው ግን የጫናት ሰው ነው። ዘመን የአህያ ጀርባ ነው። በራሱ የሚለውጠው አንዳችም ነገር የለውም። ከመጀመሪያ ጀምሮ ጊዜ መጀመሪያ ካለው ሴኮንድ፣ ደቂቃ፣ ሰዓት፣ ቀን፣ ሳምንት፣ ወር፣ ዓመት፣ ምዕተ ዓመት ነበሩ። እስከ መጨረሻውም አሁንም ጊዜ መጨረሻ ካለው እንደነበሩ ይቆያሉ። ወቅቶች ሕጋቸውን ጠብቀው ይፈራረቃሉ። አንዱ ሌላውን ቀድሞ ወይም ስርዓቱን አፋልሶ የታየበት ጊዜ የለም። ጊዜ እንደ ተንቀሳቃሽ ስዕል ወይም ሲኒማ ማንጸባረቂያ ሸራ ሊመሰልም ይችላል። ሸራው ሁልጊዜ አለ። የሚለዋወጥበትን ፊልም ሁሉ እየተቀበለም ያንጸባርቃል። ታዲያ ተዋናይ ጥሩ በተጫወተ ሸራውን ማመስገን ወይም ተዋናይ ባበላሸ መውቀስ ሞኝነት ነው። እንደዚያውም ሁሉ ሰው በገዛ አስተሳሰቡና ድርጊቱ የግሉንም ሆነ የማህበረሰቡን ሕይወት ላሻሻለ ወይም ላበላሸ ጊዜን መመረቅና መርገም በጨው ደንደስ በርበሬ ተወደስ ወይም ደግሞ አይጥ በበላ ዳዋ ተመታ ከሚሉት አባባሎች አይርቅም። ሰው በማመካኘት የሚኖር ፍጡር ነው። አዳም የዕፀ በለስ ፍሬ በሔዋን ሲሰጠው ተቀብሎ መብላቱ እንደው ቀድሞውኑም የመብላት ፍላጎት ስለነበረው እንጂ እሷ ተሰቅላ ብትሞት እንደማይሰቀል ሁሉ ብላ ስላለችው ብቻ አይበላም። እንደው ግን መብላት ፈልጌ በላሁ ላለማለት በሔዋን አላከከ። ሔዋን ደግሞ ባጠገቧ ሰው አልነበረምና ምናልባትም አንዳችን አጠገቧ ብንኖር ታላከክብን ነበር። እባብን ከሰሰቻት። እባብ በምን ቋንቋ ይሆን ያታለለቻት? እንደው ብቻ ግን ስህተቷን ላለመቀበል ስትል እባብን መኮነን ግዷ ሆነ። ለነገሩማ ራሴን በአዳም ቦታ አድርጌ ስመለከተው አትብላ ተብያለሁና ከሔዋን ጋር በስውር ተመካክሬ እሷ እንኳን እምቢ ብትለኝ ተደብቄ የዚያን ክፉና ደጉን የምታሳውቀውን ዛፍ ፍሬ አንዷን ሳይሆን ዛፉ ላይ ያለውን ሁሉ እስከ ልጣጩ በበላሁት ነበር። ከዛ በኋላም እግዚአብሔር ሲጠይቀኝ እንደ ዘመናችን ሰው ጊዜው ነው ጉድ የሰራኝ ብለው ምንኛ ይስቅብኝ ይሆን? የሰው ልጅ ለሚገጥመው እውነታ ሁሉ ጊዜን በዋቢነት ሲያነሳና ሲጥል መኖሩ እጅግ ይገርመኛል። የበላዩን የበታች፣ የበታቹን የበላይ፣ ኃያሉን ደካማ፣ ደካማውን ኃያል፣ ባለጸጋውን ድሃ፣ ድሃውን ባለጸጋ፣ ባላንጣን ባልንጀራ፣ ባልንጀራን ባላንጣ፣ ፍቅረኛን ደመኛ፣ ደመኛን ፍቅረኛ የሚያደርግ ጊዜ መሆኑን በፍልስፍናና በሥነ ጽሑፍ ሥራዎቻቸው ለማመላከት የሞከሩ ብዙ ናቸው። የመጽሐፍ ቅዱሱ መክብብ ለሁሉም ጊዜ አለው ሲል በከፊል የማልቀበለውንም አስተሳሰብ ሊያሳይ የሞከረ ይመስለኛል። እርግጥ ነው ጊዜ ከተፈጥሮ ጋር ሚስጥራዊ በሆነና በየጊዜውም ሳይንስና ቴክኖሎጂ በሚፈታው ሕግ የተቆራኘ ነውና አበቦች በጊዜያቸው ይፈነዳሉ፣ በጊዜያቸውም ይረግፋሉ። ደመናዎች ጊዜያቸውን ጠብቀው ይዳምናሉ፣ በጊዜያቸውም ይጠፋሉ። ወንዞችም ለመሙላትና ለመጉደል የራሳቸው ጊዜ አላቸው። በሰዎችም ዘንድ ሴት የምትጸንስበት፣ ወርሃዊ ጊዜ አላት። የተጸነሰው የሚወለድበት፣ የሚጎረምስበት፣ የሚጎለምስበት፣ የሚያረጅበት አማካይ ጊዜም ሊታወቅ ይችል ይሆናል። እንደው ግን ጊዜ እንደ ዛር ከሰው አናት ላይ ሰፍሮ ግለሰብን ፈሪ፣ ደፋር፣ ውሸታም፣ ሐቀኛ፣ ጭምት ወይም አፈኛ አያደርገውም። ብዙ ጊዜ ሰዎች ከአንደበታቸው የማይለዩት ፈላስፋው መክብብ ለመሳቅ ጊዜ አለው፣ ለማልቀስ ጊዜ አለው፣ ለማጥፋት ጊዜ አለው፣ ለመጠበቅም ጊዜ አለው፣ ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው ሲል ጊዜ እያንዳንዲቱን የሰው ልጅ ድርጊት የሚወስን ገዢ ኃይል አድርጎ ሊያቀርበው መሞከሩ ይሆን እላለሁ። እንዲህ ከሆነ ልቀበለው ይቸግረኛል። የሰው ልጅ ፍላጎቱ ካለው ጊዜ በጀርባዋ አዝላ የፈለገበት ልታደርሰው ዝግጁ ናት። ለጦርነትም ሆነ ለሰላም፣ ለእድገትም ሆነ ለውድቀት፣ ለብልጽግናም ሆነ ለድህነት፣ ለማፍረስም ሆነ ለመገንባት ካሁኗ ቅጽበት ጀምሮ ጊዜ ዝግጁ ናት። መርጦ ማድረግ ነው የሰው ልጅ ድርሻ። የአቴና ሰዎች ለሶቅራጥስ የመርዝ ዋንጫ ሲያቀርቡለት ወይዘሮ ጊዜ ወደ ጆሮ ተጠግታ ሶቅራጥስ ሆይ አሁን የመሞቻ ሰዓት መሆኑን በትህትና ላረዳህ እፈልጋለሁ አላለችውም። ሰዎች ናቸው በዚያች ቅጽበት መሞት እንዳለበት የወሰኑት። የሙሶሎኒ ጦር ኢትዮጵያን ሲወር ጊዜ በመሰሪ አቃቢት ተመስላ ሙሶሎኒ ሆይ ጦርህ 5 ዓመት ብቻ ይበቃዋልና እንዲሸነፍ ፈርጃለሁ ስትል በጆሮ አላሾካሾከችም። የሰው ልጅ ከአህያይቱ ዘመን ጀርባ ላይ ተፈናጦ በገዛ ተውኔቱ ለማልቀሱም ሆነ ለመሳቁ አይ ዘመን ሲል ይሰማል። ይገርመኛል። አሁን አንድ በታክሲ ሾፌርነት ስራ ላይ ተሰማርተው ያሉ አንድ የቀድሞ ጦር ባለማዕረግ ዘመን አምላኪ ነበሩ። ንብረትነቱ የራሳቸው የሆነ ውይይት ነበር የሚነዱት። ከጎናቸው ተቀምጬ የ85 ሳንቲም ጉዞዬን ስገፋ አነሳሱን የማላስታውሰው ጨዋታ ጀመርን። በጦር ሰራዊቱ ውስጥ በነበሩበት ጊዜ አኗኗራቸው፣ የጦሩ አባላት ስነ ስርዓትና ለበላይ የነበራቸውን ታዛዥነት፣ ሌሎችም ገጠመኞቻቸውን ሲያጫውቱ ይቆዩ። ይኸውልህ አሉ መሪያቸውን እየዘወሩ፣ ዛሬ ደግሞ መቼስ ለማስተዛዘን ንግግራቸውን ያዝ ለቀቅ ያደርጉታል። ዘመን የማያሳየው የለም። ዛሬ ይችን ታክሲ እንዴ! ለምን ዘመንን ይኮንናሉ? ዘመን ነዋ አድራጊው ፈጣሪው። አልስማማም። ይህን ለውጥ ያመጣው ሰው ነው እንጂ ዘመን አይደለም። ገላመጡኝ። ይበልጥ ብንነጋገር እንደምንካረር ስለታየ በጸጥታ የቀረኝን መንገድ ገፋሁት። ለአንዳንዶቹ ዘመን ወይም ጊዜ በጣም ግዙፍ፣ ጸጉሩና ጢሙ በጣም ረዝሞ ሀጫ በረዶ የመሰለ በቃ ሽማግሌ ነገር ይመስላቸዋል። ግን ዘመን ያለ ሰው ሌጣ አህያ ነው። በዘመን የምንጓዝ እኛ ነን እንጂ ዘመን እኛን አይጋልበንም። ለተለያዩ የፖለቲካ፣ የባህል፣ የኢኮኖሚና ሌሎች ዘርፎች አስቀድመን የገነባነውን የአስተሳሰብ ሐውልት መናድና ከወቅቱ ሁኔታ ጋር አብረን መራመድ ሲያስፈራን ባለንበት ቆመን አንጀት በሚበላ ቅላጼ አይ ዘመን ብንል እየተንቀሳቀሱ ያሉት ርቀውን ይሄዳሉ እንጂ የምናተርፈው አይኖረንም። እርግጥ ነው ዘመን ወይም ጊዜና ሰው ተነጣጥለው አይኖሩም። ግን ይሄ ሲባል እንደው ዘመን አምላኪነት አይምሯችንን የፍጥኝ ጠፍሮ የሰረው ማለት አይደለም። ዘመን በገዛ ራሱ ተአምር እየፈጠረ ሙታንን ሲያስነሳ አላየንም። ለዘመን ትርጉም የሚያሰጠው ድርጊት ነው፣ የሰው ልጅ ድርጊት። ሐሳብን በነፃ መግለጽ፣ ከእውነታ ጋር መጋፈጥ፣ በጎውን ማጠናከርና ደካማውን መተቸት፣ በመጨረሻም የድርጊትን ውጤት በጸጋ መቀበል ሲቻል ዘመኑ ነው በሚሉት ዘይቤ ማቀብ በድቅድቅ ጨለማ ውስጥ ከጉም የተሰራን አውሬ ከማደን አይለይም። ዘመን አህያ ነው። የተጫነውን ሁሉ ተሸክሞ ወደፊት ያዘግማል። ለነገ ማፈሪያም ሆነ መኩሪያ የሚሆን ተግባር የምናከናውነው እኛ ነን። እውነታ እንደ አጥንት ከጉሮሯችን ሲሰነቀር አይ ዘመን እያልን የማይታይ የማይዳሰስ ጣዖትን ማምለካችን የሚቀረው መቼ ይሆን?